ምን አድርጎ ነው 1 ብር guys? ምን ሆነ? ምን አድርጎ ነው? ምን አጥፍቶ ነው?
ምንድን ነው? ማን ነው? Sorry በል አልልም።
እኔ ምንም የማውቀው ነገር የለም ስለ live game። ፊት ለፊት መጣ ያንቺ መስሉ
ሲመጡ decline አድርገው አሁን ለምሳሌ እኔ ጋር በጣም እየላኩ ነው፣ ግን decline አድርገዋ እንዴ።
ኧረ እኔ off ነው ያለው ሲጀመር እንዴት እንደሚገባም አላውቅም።
እንዴ እያስገባች
ምን አይነት ተአምረኞች ናቸው? አሜሪካ ወድ አይደለም የምትቀጠቅጣቸው።
አንተ ራስህ ለምንድን ነው የምትቀበለው?
የኔ እናት እኔ ምንም የማውቀው ነገር የለም ስለ live game። ፊት ለፊት መጣ ያንቺ መስሉ
ሲመጡ decline አድርገው አሁን ለምሳሌ እኔ ጋር በጣም እየላኩ ነው፣ ግን decline አድርገዋ እንዴ።
ኧረ እኔ off ነው ያለው ሲጀመር እንዴት እንደሚገባም አላውቅም።
እንዴ እያስገባች
ምን አይነት ተአምረኞች ናቸው? አሜሪካ ወድ አይደለም የምትቀጠቅጣቸው።
እንዳይጎ
ቢምቢ ልጇን ስትመክር በተለምዶ አባባል ትላት ነበር አሉ ጭብጨባ ይገላል። የኔ ለጸሎት ነው አልከንሳ ምን ነው አንተ መወዘፍህ coin ልትለምን ነው። ጊዜ ፊት አዙሮ ወቅት ጨልሞባት የልጆቿ ነገር እንቅልፍ ቢነሳት ግራ ገብቷት እንጂ ቲክቶክ ላይ የጣላት እሷም እንዳንተ ናት የተከበረች ናት። መብትህ ነው አትርዳ፣ guest ም አታስገባ። አፍህን መክፈት ግን ደርሰህ እንደ ቧንቧ ያሻህን ማውራቱ ዋጋን ያስከፍላል። የሰቀለህ ወዳጅ ማቅለሉንም ያውቃል። ዛሬ ሳቀህ ቀን ነገ ስለሚያኮርፍ ታውቂያለሁ በሚል እረፍ አትክለፍለፍ። አጥፍተው ወይ ጠግበው በጭራሽ አይደለም በግፈኛ ብትር የሚቀጠቀጡት። ይህንን እውነታ ልቦናችሁ ያውቃል፣ ቢመርም ግድ ዋጡት። ከማወቅ ፊት ቀድሞ እውቅና ሲመጣ በገዛ ምላስ ነው የሚመጣው ጣጣ። ጭብጨባ ያውረ ሰከን በል ጓዴ፣ ዝም ማለትንም ልመደው አንዳንዴ።
እኛው አውጥተንሽ ከፍ ካለው ቦታ ከተንሸዋረረ የአይኖችሽ እይታ ማውረዱም ቀላል ነው ካልጠየቅሽ ይቅርታ።
ፓፓፓ ቀየረሽ ወይ ፓፓፓ ይሄ ከንቱ ውዳሴ ፓፓፓ ምን አለ ቀስ ብትይ ፓፓፓ ብትረጋጊ ነፍሴ ፓፓፓ ፓፓ።
Sorry በል አልልም። ምን አገባ አልልም። ለምንድን ነው የምለው? ለማን ነው የምለው? ጭራሽ ፍጹም ሀገር ውስጥ የሌለ ታሪክ ነው የተነሳው። ይቅርታ በል ይላል እንዴ? ሪፖርት አድርጉ፣ follow unfollow ሁላችሁም አድርጉ። ምንም it doesn't matter። Account እንደውም ቀይሬ በአዲስ account ስመጣ እንደውም refresh አድርጌ በደንብ እየባሰብኝ እመጣለሁ።
የአንድ ብርን ነገር ከሃይማኖት ጋር አታገናኙት ለምትሉ በጣም ጥሩ። ከሰብአዊነት አናገናኘው። Humanity የሚባል ነገር የለም። እቺ እናት ለልጆቿ ዱቄት መግዣ እንኳን አጥታ ነው የገባችው እዛ። አለመስጠት መብቱ እኮ ነው። ከሌለው እኮ ምን ማድረግ ይችላል? ነገር ግን አመላለሱ ትክክል አይደለም። وأما السائل فلا تنهر፣ ጠያቂን አትገላምጥ። አህባቦች ግን የምንከተለውን ሰው መለየት አለብን ከዛሬ ጀምሮ። ወላሂ እኛው ነን ለዚህ ያበቃ ነው። ይህ የሃይማኖት ጉዳይ አይደለም፣ የሰብአዊነት ጉዳይ ነው። አላህ ይድረስላቸው። ወላሂ በጣም ይደብራል። አላህ ይሁነን።
አንድ ብር ከኔ ከትንሹ ምክር ስማ፣ ይቅርታ ጠይቅ፣ በቃ ተሸነፍ። Ego አይጠቅምህም። የእናንተ unfollow ማድረግና ሪፖርት ማድረግ matter አያረግም ብለህ account ህን ግን deactivate አድርገዋል። ስለዚህ ውስጥ ላይ ፍርሃት አለ ማለት ነው። ይቅርታ እንዳትጠይቅ ያደረገህ ego ህ ነው። ስለዚህ አውልቀህ እንደጣልከው ማክስ ሁሉ ego ህንም አውልቀህ ጣለው። ምንም value ከሌላት 1 ብር value ወዳለው ዶላር የቀየረህ ሰፊው ህዝብ ነው። ስለዚህ ለራሱ ሳይኖረው ለአንተ እንዲኖርህ ካደረገህ ማህበረሰብ ጋር ትከሻ ለትከሻ አትለካካ። በቃ ተሸነፍ፣ ይቅርታ ጠይቅ። ካልሆነ social media ላይ ያለህን charisma ህን ነው የምታጣው። Class ይወርዳል። ይህን ደግሞ ከሃይማኖት ጋር አታገናኙት፣ የሰብአዊነት ጉዳይ ነው።
አንድ ብር ህዝቡን ባስቆጣው ጉዳይ ዙሪያ ምን አለ የሚለውን እስኪ አድምጠን እንመለስ። ቪዲዮ ሊረዝም ስለሚችል አጠቃላይ ቪዲዮ ማለት ነው። Copy link፣ share፣ repost እያደረጋችሁ እስከ መጨረሻው ድረስ አብራችሁኝ ቆዩ። እናዳምጠውና እንመለስ።
Sorry በል አልልም። ምን አገባ አልልም። ለምንድን ነው የምለው? ለማን ነው የምለው? ጭራሽ ፍጹም ሀገር ውስጥ የሌለ ታሪክ ነው የተነሳው። ይቅርታ በል ይላል እንዴ? ሪፖርት አድርጉ፣ follow unfollow ሁላችሁም አድርጉ። ምንም it doesn't matter። Account እንደውም ቀይሬ በአዲስ account ስመጣ እንደውም refresh አድርጌ በደንብ እየባሰብኝ እመጣለሁ። ምን ለማለት መሰላችሁ የፈለግኩት? አሁን ይህንን record አድርጋችሁ ልቀቁት። Record አድርጉት። የተፈጠረው ነገር ትላንትና ሴትዮዋ ገቡ እርዱኝ ምናምን ነገር አሉ አደለ? የሶሪያዋ ሲጀምር ፓለስታይን አይደለችም፣ አፍጋኒስታን አይደለችም ምናምን ሶሪያ ነች። ነገር አታቀሻብሩ።
So እርዱን game አጫውቱን አለች። አጫወትኳት ሶስት ዙር የቻልኩትን support አስደረግኩኝ፣ እኔም አደረግኩኝ። So የገባሁት እኔ subscribe ላስደርግ ዩቲዩቤን ሁሉን ነገር ላነቃቃ ከራሴ ቤተሰቦች ጋር ላወራን የገባሁት። So አስወጧቸው፣ ድጋሚ ገቡ፣ አስወጧቸው። خلاص ይህን የተፈጠረው ነገር ጫፍ እችን ይዛችሁ በቃ የምትርገበገቡ ሰዎች አላችሁ። ብቻ የተቆረጠች እንትን አይታችሁ እስኪ አሁን
ይቅርታ አልጠይቅም ብሎ ከህዝብ ጋር እልህ መጋባት አግባብ ነው ብዬ እኔ በግሌ አላስብም። እነዚህ ሰዎች ፍልስጤማውያንም ሆኑ ሶሪያውያንም ሆኑ ያሉበት ተጨባጭ መከራና መከራ ብቻ ነው። የሚታወቅ ነገር ነው። ሚዲያ የሚከታተል ሰው ላይ የሚረዳው ጉዳይ ነው ማለት ነው። ታዲያ መጀመሪያ ላይ አድርገህ የነበረው ተግባር፣ እንደተናገርከው አሰባስበህ የነበረው ተግባር ጥሩ ነበረ። ኋላ ላይ ግን ነገሮችን react ያደረክበት መንገድ ግን አግባብ አልነበረም። በዚህ አጋጣሚ መረጃው ለሌላችሁ ሰዎች ለመንገር ያህል ያው ብዙዎች ብዙ ቪዲዮ ሰርተውበታል፣ ሰምታችሁ ሊሆን ይችላል። ግን ድንገት ያልሰማችሁ ካላችሁ አንዲት ሶሪያዊት ያላት ማለት ነው ወይም ፍልስጤማዊት እሱ ችግር የለውም ብያችኋለሁ። ገብታ ነበረ live እየተጫወተ እያወራ በነበረበት ሰዓት ላይ ታዲያ እርዳታ ማሰባሰብ እንድታደርግለት ጠይቋት፣ ያው ብዙዎች ያያችሁት ቪዲዮ ላይ እንደሚያሳየው እነዚህ ሰዎች ምንድን ነው ምናምን ብሎ ያው ልክ አሜሪካ የቀጠቀጠቻቸው ወደ አይደለም አይነት ነገር comment ሰጥተዋል ማለት ነው። ያው የአሜሪካንን ያን ድርጊት መፈጸሟን የሆነ እንደ መደገፍ አይነት በሚመስል መልኩ ነበር react ያደረገው። ይህ ነበር የሁሉ ነገር ያስነሳው የነበረው ተግባር ማለት ነው። ታዲያ እንዳለውም ደግሞ መጀመሪያ አሰባስቦ ከነበረ በኋላ ላይ በዚህ አይነት መልኩ react ማድረግህ ወይም እንደዚህ ማድረግህ ትክክል አልነበረም። ታዲያ ለአንተ የሚሻለው ከዛ ከነበርክበት እና ሁላችንም እናውቃለን፣ ራስህም interview የተደረግበት ወቅት የተናገርከው ንግግር ነበረ። ከነበርክበት ነገር ያወጣህ እዚህ ቲክቶክ መንደር ላይ ያለ ህዝብ ነው። ስለዚህ ያንን ነገር ያለፍክበትን መንገድ ሌሎች ደግሞ በተለይ ችግር ውስጥ ሆነው በሚጠይቁበት ሰዓት በዚህ መልኩ react በማድረግህ ይቅርታ ልጠይቅ ይገባል። ከህዝቡ ጋር እልህ ተያይዘህ አዘልቀውም ማለት ነው። አሁን በዚህ ሰዓት ላይ account ኡን deactivate አድርጎታል። ያው ሄዶ ሪፖርት ለማድረግ ምናምን በማይቻልበት ሁኔታ ማለት ነው። Anyways ግን እስከ መቼ deactivate አድርገኸው ትቆያለህ የሚለው ሌላ ነገር ነው። ስለዚህ የሚሻለውና የሚሻለው ነገር በሰዓቱ እንግዲህ ያምላስ ወለምታን ብለው በሌላ ወይ አዳልጦኝ እንደዚህ ነገር ብዬ ነበረ፣ በጣም ይቅርታ እጠይቃለሁ ማለት ነው የሚሻልህ እንጂ እንደገና በሌላ account መጥቼ ምናምን ምናምን ብሎ መቀወጡ አግባብነት ያለው ነገር ነው ብዬ እኔ አላስብም። ስለዚህ ይቅርታ የምጠየቁ የተሻለ ነው። ያው ሰብአዊነት ጉዳይ ነው ነገሩ። በነገርህ ላይ ከሀገር ውጭ ከሀገር ውስጥ ስለሆነ ምናምን አይደለም። የሚታይ መከራ የሚታይ ሰቆቃ ነው። ስለዚህ የሀገር ውስጥ ጉዳይ ነው። እንዲህ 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 ነው ምናምን ብሎ መቀወጡ አግባብ ነው ብዬ አላምንም። ስለዚህ እኔ የሚመስለኝ እንደ ወንድም እንኳን ልምከርህ ልመክርህ የምችለው ይቅርታ መጠየቁ more ተመራጭ ነገር ነው ብዬ አስባለሁኝ። እንግዲህ አንድ ብር ስላለው ነገር ይህን የተናገረው ቅንጭብጭብ ነገር ሰምታችሁ አትበሉ ብሏል። ያው እንግዲህ ያሰምቻችኋለሁ ስተናገረውን ንግግር። Anyways ማድረግህ ጥሩ ነገር ሰርተህ ነበር፣ ኋላ ላይ አበላሽተኸዋል። ታዲያ ይህን ያበላሸኸውን ነገር ደግሞ በይቅርታ ነው ማስተካከል የምችለውና ይቅርታ ጠይቅ መልእክቴ ነው። በተረፈ ቪዲዮን በደንብ like፣ share፣ repost አድርጉት። ሰላም አለይኩም፣ ይመቻችሁ።